Terve, እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? እንኳን ለሆሳዕና በዓል አደረሳችሁ አደረሰን። Hyvää pääsiäinen ብያለሁ። እኔ ባለሁበት ሀገር ዛሬ ፋሲካ ይከበራል። Hyvää pääsiäinen ለሁሉም ለጓደኞቼ hyvää pääsiäinen። ፋሲካ የምታከብሩ፣ የነጮችን ፋሲካ የምታከብሩ Happy Easter ብያለሁ። ወይም እኔ ባለሁበት ሀገር hyvää pääsiäinen እላለሁኝ። እሺ፣ እኔ ዛሬ የቀሽር ቀሽር ነው ቀሽር የቀሽር ሻይ አፍልቼ ትንሽ እንደ ጉንፋን ነገር ይዞኛልና እሱን ለመከላከል ያው ቀሽር ያስፈልጋል። እንደዚህ ቀሽር፣ ዝንጅብል፣ ነጭ ሽንኩርት ከቤታችሁ አይጥፋ ማለት ነው። ዛሬም ትንሽ የአጭር ነገር ነው የማሳያችሁ። ቀላል ነው። ብትሰሩት ትጠቀማላችሁ። በእውነት በጣም ቀላል ነው። እዚህ ጋር አሳያችኋለሁ። የሚያስፈልገው ሁለት ነገር ብቻ ነው፣ ሌላ ነገር አለ። ለጤና ቆንጆ ነው ማለት ነው። እዚህ ጋር አብረን እናያለን። እዚህ ጋር የሚያስፈልገው ያው መፍጫ ነው። እሺ፣ ያላችሁን የኢትዮጵያ ሲሄድ ይሄ አሁን ሁለት ነበር እንደዚህ አይነት እየመጣሁት። ይሄ የምታዩት ዘይት የጥቁር አዝሙድ ዘይት ነው ማለት ነው። የጥቁር አዝሙድ አንደኛውን ጨርሼ ይሄኛው ግማሽ ሆኗል ማለት ነው። ይሄኛውን አሁን ሴት እህቶቻችን ጸጉራችሁን ከመታጠባችሁ በፊት እንደዚህ መሳጅ ታደርጉታላችሁ። ይሄ ለሚሰባበር ጸጉር፣ ፊት ፊታችሁ ጋር ጸጉር እንደዚህ ለገባ ሰው ይሄንን መቀባት፣ ከዛ በኋላ መታጠብ ማለት ነው። አሁን እኔ የማሳያችሁ ምንድነው፣ እዚህ ጋር ያው ማር አለ፣ ከኢትዮጵያ ያመጣሁት ማር ነው። Already አልቋል። ትንሽዬ ናት የቀረችው ማር። አሁን ላሳያችሁ የፈለኩት ምንድነው፣ እዚች ጋር ጥቁር አዝሙድ አለ፣ የተለቀመ ጥቁር አዝሙድ። እዚች ጋር ደግሞ አቅልጬው ነው፣ ማር አለኝ እዚህ ጋር። ማር እንደዚህ እኩል ለእኩል መሆን አለበት። አንድ ሲኒ የሻይ ጥቁር አዝሙድ፣ አንድ ሻይ የማር ማለት ነው። ያው እኔ የኢትዮጵያ ስለሆነ አቅልጬው ነው እንደዚህ። የትም ሀገር ማር ስላለ የኢትዮጵያ ከሌላችሁ በዚህ ሀገር መጠቀም ትችላላችሁ። መጀመሪያ ምንድነው ማድረግ ያለብን? ይሄኛው በደንብ መለቀም አለበት፣ ድንጋይ ምናምን ስለሚኖረው በደንብ ልቀሙትና ይሄንን አሁን አምስት አምስት እናደርገዋለን ማለት ነው። መጀመሪያ ብዙ ሳይሆን ትንሽ አምስት አምስት አድርገን ከዛ በኋላ የሚቀጥለውን ነገር አብረን እናያለን። እንግዲህ እንዴት ነው በተረፈ ሆሳዕና ለመጀመሪያ ጊዜ እንግዲህ እዚህ ጋር አሁን መጥበሻውን አግያለሁ ማለት ነው። እዚህ ጋር እንትኑን እጨምራለሁ፣ ጥቁር አዝሙድን እጨምራለሁ ማለት ነው። ያ ጥቁር ስለሆነ እንደዚህ አምስት ብቻ ነው በቃ፣ ከ10 ደቂቃ እስከ 15 ወይም 20 ደቂቃ፣ ብዙ እንትን ማለት የለበትም። ያላችሁ ሽታው። ከዛ በኋላ እንደዚህ አይነት ሳህን ያስፈልጋችኋል። ይታያችሁ። እንትን ይሄ በጣም ቆንጆ ነው በእውነት፣ ካላችሁ ተጠቀሙ፣ ላልደረሰውም አሳዩ። በጣም ፍቱን ነው እንዴ፣ ለብዙ ነገር ይጠቅማል እና ማሩም ራሱ አንድ ጤና ነው። ጥቁር አዝሙድም ሰርታችሁ ተጠቀሙ። ሌላ ምግብ ምናምኑን ትታችሁ ይሄኛው ተመልከቱት ማለት ነው። በእውነት ይሄ ጥሩ ነው። የምግብ ቪዲዮንም ባታዩት ይሄኛው ግን ለጤናችሁ ስለሚጠቅም ይሄንን እዩት። Like፣ comment፣ share አድርጉ። ይሄ ይጠቅማል ማለት ነው። ይቅርታ ያው ሻይንም እየጠጣ እዚች ጋ አሁን ማሩን እጨምራለሁ ማለት ነው። ይሄ የዳቦ ፍርፋሪ አለ ወይም ዱቄት ማድረግ ትችላላችሁ። ምክንያቱም ማር ስላለው የማዝ ሊይዝ ስለሚችል እንደዚህ እያደረጋችሁ በተለያየ ቅርጽ እናንተ ማድረግ ትችላላችሁ። እኔ ግን የሚመቸኝ እንደዚህ እንደ ኪኒን ለማዋጥ፣ እንደ መድኃኒት ለማዋጥ በፈለጋችሁ በተመቻችሁ እንደዚህ ማድረግ ነው ማለት ነው። ትኩሱን ማሩን ስታቀልጡት ወይም ፈሳሹን ስትገዙ ችግር የለም። ግን እንደኔ የኢትዮጵያ ማር ሆኖ የምታቀልጡት ከሆነ ትንሽ ትጠብቁታላችሁ ማለት ነው። ምክንያቱም እንደዚህ ያደረጋችሁ እንትን ማለት ነው። እንዳሳየኋችሁ ያው እንደዚህ እንደዚህ እያደረጋችሁ ጠቅላላው ማለት ነው። አይከብድም። ይሄኛውን አሁን እንደ መድኃኒት መዋጥ ነው ማለት ነው። ራሱ መድኃኒት ለዚህ በሽታ ቆንጆ ነው። አሁን ለመጣው በሽታ አንድ መድኃኒት ነው ማለት ነው። ጊዜ ይፈልጋል። ምክንያቱም ማር ስላለው የመቅለጥ እንትን ስላለው። እኔ ባለፈው ሰርቼ ስለጨረስኩ አሁን ስሰራ ለምን ለእናንተ አላሳይም ብዬ ነው። እና ቆንጆ ነው። ይሄ ራሱ ለዚህ በሽታ መድኃኒት ይመስለኛል። ምን አለበት መድኃኒት ከኔ ቢገኝ? ይሄ መድኃኒት አሁን ፍቱን ነው ቢሆን እና ጊዜ ይፈልጋል። እያደረጋችሁ እናንተ በተመቻችሁ ማድረግ ነው ማለት ነው። ይሄን በቀን አንድ ጊዜ እንደ በቀን አንድ ጊዜ እንደ ምንድን ነው እንደ ነጭ ሽንኩርት ወይም መጠቀም ማለት ነው። ግን ጊዜ ይፈልጋል። የቁጭ ብላችሁ እንድታዝበለብሉት ማር ስላለው የመቅለጥ ባህሪ ያለው። ይሄንን ደግሞ ለምትፈልጉ ሰዎች፣ ትዕዛዝ መስጠት ለምትፈልጉ ሰዎች እንደዚህ ሱቄ ውስጥ አለ። ምኒልክ ኢትዮጵያ shop እዚህ ፊንላንድ ላላችሁ ሰዎች ናቸው። ከፈለጋችሁ ያው በትዕዛዝ እንሰራለን ማለት ነው። ባለፈው ሁለት ሰርቼ ሁለቱን አንድ እንደዚህ ሶማሌዎች በጣም ወደው ኧረ ስሪልኝ ምናምን ብለው የኔን አቅምሻቸው ማለት ነው ወስደዋል ማለት ነው። የምትፈልጉ ሰዎች ያው contact አድርጉ ማለት ነው። ይሄንን በቃ እንደዚህ ድርቅ ካለ እንደዚህ አልቀዋል። እችኛዋን ዶሮ ማለት ነው ባሲያንን እንደዚህ ነው። በቃ ይታያችኋል ብዬ ገምታለሁ። ይህን ብቻ እያነሳችሁ መመገብ ነው። በጣም አሪፍ ነው። ያው ማር ስላለው ውጭ ከሆነ የመቅለጥ ባህሪ ያለው ከጨረሳችሁ በኋላ ፍሪጅ ውስጥ ታስቀምጡታላችሁ። ጠዋት ጠዋት ብቻ እያነሳችሁ መብላት ነው። በጣም ቆንጆ ነው። የእንትኑ ግን የጥቁር ቅመሙ በጣም power ስላለው እንደ ሻይ ወተት ምናምን ስትጠጡ አብራችሁ ውሰዱት ማለት ነው። ቀላል ነው። እንደዚህ ያው ጨርሻለሁ ማለት ነው። እንዲህ ያልበለበላችሁ ብቻ በቃ ይሄንን አሁን እኔ የማስቀምጠው ይሄ እናንተን ለማሳየት እያደረኩት ነው። እኔ የማስቀምጠው በዚህ ነው። እዚህ ውስጥ ከትቼ ፍሪጅ አስገባዋለሁ ማለት ነው። ከዛ ጠዋት ጠዋት ስራ ከመሄድ በፊት እችን አንድ እንደ ዋጥ አረግና ሻይ ጠጥቼበት ወደ ስራ እሄዳለሁ ማለት ነው። ቆንጆ ነው፣ መድኃኒት ነው። ለዚህ በሽታ ቆንጆ ፈውስ መድኃኒት ነው። በእኔ በኩል ጨርሻለሁ ማለት ነው። በቃ ያያችሁት አሁን ይሄ የዳቦ ፍሬ የዳቦ የተፈረፈረው እንዳያያዝ ይረዳዋል ማለት ነው። አሁን ይሄ አልተያዘም ማለት ነው። ልክ የሆነ ከረሜላ የነጮቹ ከረሜላ ጥቁር ልጆች ይወዱታል። እንደዚህ አይነት ነው እና ስትጨርሱ ከፈለጋችሁ በዚህ አይነት ማስቀመጥ ትችላላችሁ። ግን እኔ በዚህ አድርጌ ከትቼ ፍሪጅ አስገባዋለሁ። ድርቅ ሲል ብቻ ጠዋት ጠዋት እያነሳችሁ ትበላላችሁ። በእኔ በኩል እንግዲህ ጨርሻለሁኝ። ይሄ የጥቁር ቅመም እንትን በጣም ኃይለኛ ነው። ስለዚህ ሻይ ያስጠጣል። በተረፈ ዓለማችንን እንግዲህ ሰላም ያደርግልን። በያለንበት እንግዲህ መጸለይ ነው። ዓለማችንን ሰላም እንዲያደርግ ወደ ነበርንበት እንድንመለስ የእሱ ፈቃድ ይሁንልን። ሌላ ምለው የለም። ይመቻችሁ። ሰላም ሁኑልኝ። ሰላም ያገናኘን።